አላቸው። ክርስቶስ የሚለውን በ29 የምናከብርበት ምክንያት ክርስቶስ የተጸነሰው መጋቢት 29 ቀን ነው። በተጸነሰበት ቃል ስጋን በተዋሃደበት ቅጽበት ነው ክርስቶስ የተባለ። በዚህ ምክንያት ቀኑን ለማስታወስ በ29 በዓለ ወልድ፣ በዓለ እግዚእ እየተባለ ይጠራል። ክርስቶስ የሚለው ስም በዚህ ይታሰባል። በ6 ደግሞ ኢየሱስ የሚለውን የምናከብርበት ምክንያት የተገረዘው ወይም ወደ ቤተ ግዝረት የሄደው የተገረዘው በመንፈስ ቅዱስ ነው፣ በግብረ መንፈስ ቅዱስ ነው። ምላጭ አላረፈበትም፣ ደሙ አልፈሰሰም። ነገር ግን ገራዡ ሲገባ በግብረ መንፈስ ቅዱስ ተገርዞ አግኝቶታል። ስለዚህ እጁ አላረፈበትም፣ ምላጭ አላረፈበትም፣ ደሙ ከቀራንዮ ከመስቀል አስቀድሞ አልፈሰሰም። በመንፈስ ቅዱስ ስራ ግን ተገርዞ ተገኝቷል። ነገር ግን ወደ ቤተ ግዝረት የሄዱት በተወለደ በ8 ቀን፣ እሱም ደግሞ ጥር 6 ቀን። ጥር መቼ ቀን አልኳችሁ? ጥር 6 ቀን። ጥር 6 የኢየሱስ ቤተክርስቲያን በሆነው ቦታ ለምሳሌ 41 41 ኢየሱስ ፈረንሳይ ኢየሱስ የሚባል ቤተክርስቲያን አለ። እዚህ አሁን ትልቅ በዓለ ንግስ አለ። ጥር 6 የፊታችን የሚከብርበት የሚነግስበት ምክንያት ኢየሱስ ተብሎ የተጠራው ጥር 6 ቀን ስለሆነ ወደ ቤተ ግዝረት የሄደው በዚያ ቀን ስለሆነ በዚህ ምክንያት ኢየሱስ የሚለውን ስም ጥር 6 ቀን በልዩ ድምቀት ታከብራለች። በየወሩ ይህንኑ በዓል ታስበዋለች ቤተክርስቲያን። ስለዚህ ኢየሱስ የሚለው በዚህ ይከበራል። 28 አማኑኤል በ4 ዓመት አንድ ጊዜ ገና ብለው የምናከብረው እሱን አማኑኤል ብለን እንጠራዋለን። በ29 እንደሚታወቀው የተወለደበትም ነው፣ የተጸነሰበት ብቻ ሳይሆን ከዛ በዓለ ወልድ ክርስቶስ የሚለው እናከብራለን። 27 የተሰቀለበት ስለሆነ መድኃኔ ዓለም ብለን እናከብረዋለን። አሁን ላነሳላችሁ የፈለግኩት ኢየሱስ የሚለውን ስም ነው። ኢየሱስ የሚለው ስም ሲቆጠር አዳም ከሚለው ቁጥር ጋራ የሚገጥም ቁጥር አለው። አዳም እና ኢየሱስ የሚለው አዳም የሚለው ሲቆጠር 144 ነው። አሁን እነዚህ ክርስቶስ፣ አማኑኤል፣ መድኃኔ ዓለም የምንላቸው ስሞች መገለጫ ስሞች ናቸው። ኢየሱስ የሚለው ስም ግን መጠሪያ ነው። ያ ማለት መታወቂያ ላይ የሚቀመጥ ነው። ለምሳሌ እኔ አሁን መጋቢ ሐዲስ ነቃ ጥበብ እንደዚህ ይባላል። መቼም ያው ባይገባንም እንደዛ ተብለን እንጠራለን። ፓስፖርቴ ላይ መጋቢ ሐዲስ የሚል የለም። አሁን የመጋቢ ሐዲስ ምናምን የሚለው የሙያ ስም ምናምን ነው፣ የአክብሮት እንደዚህ ነገር ነው። ነቃ ጥበብ የሚለው ስም ፓስፖርቴ ላይ መታወቂያ ላይ የሚሰፍረው እሱ ነው። ነቃ ጥበብ የሚለው ነው የሚቀመጠው። ስለዚህ ግብር የምከፍለው በዓለም አቀፍ የምታወቀው፣ በሀገሬ የምታወቀው፣ በቀበሌ የምታወቀው፣ መታወቂያ ሳሳይ የምታወቀው፣ ትሪት የምደረገው በመንግስት ነቃ ጥበብ በሚለው ስሜ ነው። እነዚህ ክርስቶስ፣ አማኑኤል፣ መድኃኔ ዓለም የሚሉት እኛ የምንጠራበት ሆኖ ኢየሱስ በሚለው ስም ግን እኛ ብቻ ሳይሆን አይሁድም ያውቁታል። አይሁድም ጭምር ኢየሱስ እንደሚባል ያውቃሉ። ክርስቶስ እንደሚባል ማወቅና ኢየሱስ እንደሚባል ማወቅ የተለያየ። ትልቁ ጽንሰ ሐሳብ ያለው እዚህ ላይ ሐዋርያት ራሳቸው ኢየሱስ እንደሆነ ያውቁ ነበር። እስከ ደብረ ታቦር ድረስ ክርስቶስ እንደሆነ ግን አያውቁም ነበር። ልዩነቱ ይሄ ነበር። ኢየሱስ የሚለውን ስም ያውቃሉ፣ ማን እንደሆነ ግን አያውቁ ነበር። አያችሁ፣ ማንነትና ስም የተለያዩ ነገሮች ናቸው። አንዳንድ ጊዜ ለምሳሌ አንድን ሰው ስሙን በአንድ ቀን ሰምተነው እገሌ ብለን እንጠራ እንችላለን። ያ ሰው ማን ነው? ያ ሰው ምን አይነት ሙያ አለው? ያ ሰው ምን አይነት ክብር አለው? ያ ሰው ምን አይነት status አለው? ያ ሰው ምን አይነት የትምህርት ደረጃ አለው? ያ ሰው ምን አይነት ሰብዕና አለው? ይሄ በሂደት የሚታወቅ ነው። በስሙ ግን አንድ ቀን ስትተዋወቁ ስትጨባበቱ ልታውቁ ትችላላችሁ። ብዙዎቹ ክርስቶስን የሚያውቁት በጨበጣ ነው የሚያውቁት። በጨበጣ ነው የሚያውቁት። ያቸው በአንድ ቀን ትውውቅ ኢየሱስ ብለው ሊጠሩት ይችላሉ። ሱሴ ሊሉት ይችላሉ። ሁሉ እንደዚህ ብለው ሊጠሩት ይችላሉ። እኛ ደግሞ በጨበጣ አይደለም የምናውቀው፣ በአንድ ቀን አይደለም የምናውቀው። ከተጸነሰበት ጀምሮ እስከ አረገበት ድረስ ዳግም እስከሚመጣበት ድረስ ያለውን እሱን ከአባቶቻችን ተምረን ነው ክርስቶስን የምናውቀው። ስንጠራውም ኢየሱስ ብቻ ብለን አይደለም የምንጠራው፣ ክርስቶስ ኢየሱስ፣ ኢየሱስ ክርስቶስ ብለን እንጠራዋለን። ወይ ክርስቶስ ኢየሱስ ወይ ደግሞ ኢየሱስ ክርስቶስ ብለን እንጠራዋለን። ለምንድን ነው እንዲህ የምንጠራው? ንጉሥ ክርስቶስ ማለታችን ነው። ክርስቶስ የሚለው ንጉሥ የሚለውን ሊቀ ካህናት የሚለውን የሚያሳይ፣ ስልጣኑን የሚያሳይ፣ አምላክነቱን የሚያሳይ፣ መስዋዕት ሆኖ መቅረቡን የሚያሳይ፣ መስዋዕት ማቅረቡን የሚያሳይ፣ መሰቀሉን የሚያሳይ፣ ራሱን ማቃጠሉን የሚያሳይ፣ የራሱን መስዋዕት ደግሞ ራሱ መቀበሉን የሚያሳይ፣ ከአብና ከመንፈስ ቅዱስ ጋር እኩል መሆኑን የሚያሳይ፣ ከዛስ ሰው መሆኑን ጭምር የሚያሳይ፣ አምላክም ሰውም እንደሆነ የሚያሳይ ክርስቶስ የሚለው። ኢየሱስ ማለት መድኃኒት ማለት ነው። ኢያሱ ማለትም መድኃኒት ማለት ነው። ኢሳይያስ ማለትም መድኃኒት ማለት ነው። ኢዮስያስ ማለትም መድኃኒት ማለት ነው። ሆሴ ማለትም መድኃኒት ማለት ነው። ኢየሱስ ብለን ስንጠራ ኢያሱም ኢሳይያስም መድኃኒት እንደሆኑበት አይነት መድኃኒት ማለታችን እንዳልሆነ ለማረጋገጥ የባህሪ አዳኝ እንደሆነ ለማሳየት ክርስቶስ የሚለውን እንቀጽላለን። ክርስቶስ ኢየሱስ፣ ኢየሱስ ክርስቶስ እንዲህ ብለን እንጠራለን። ለምሳሌ እኔ አሁን ኃይለ ሥላሴ ብዬ ብጠራ የክርስትና ስሙ ኃይለ ሥላሴ የተባለው ብዙ ሰው አቤት ሊለኝ ይችላል።
አፄ ኃይለ ሥላሴ ካልኩኝ ግን ማንም ሰው አቤት አይለኝም። አያችሁ፣ ንጉሥ ኃይለ ሥላሴ ካልኩኝ አቤት የሚሉት እሳቸው ንጉሥ ኃይለ ሥላሴ ብቻ ናቸው። አያችሁ፣ ንጉስነትን አፄነትን ከዚህ ስም ጋር የያዙ አፄ ኃይለ ሥላሴ ንጉሥ ጃንሆይ ብቻ ናቸው። ክርስቶስ ኢየሱስ ብዬ ስጠራ ኢያሱ አቤት አይለኝም። ክርስቶስ ኢየሱስ ብዬ ስጠራ ኢሳይያስ አቤት አይለኝም። ምክንያቱም ስሙ አይደለም፣ እሱ ክርስቶስ አይደለም። ኢሳይያስ ክርስቶስ አይደለም፣ ኢያሱ ክርስቶስ አይደለም። መድኃኒት ብዬ ስጠራው ግን ምናልባት ኢያሱ ማለት መድኃኒት ማለት ስለሆነ ኢያሱ አቤት ሊለኝ ይችላል። ክርስቶስ የሚለውን ስቀጽል ግን ጭጭ ይላል። ምክንያቱም እርሱ ክርስቶስ አይደለም። ስንጠራው እንኳን ክርስቶስ ኢየሱስ፣ ኢየሱስ ክርስቶስ ብለን የምንጠራበት ምክንያት ቅጽል ስሙን፣ ገላጭ ስሙን፣ ንጉስነቱን፣ ስልጣኑን ጨምረን የምንጠራበት ምክንያት ይሄ ነው። ከዛስ ኢየሱስ የሚለውን ስም ደግሞ ቤተክርስቲያን እንዴት አመሰጥረዋለች? ትቤ አክሱም መኑ አንተ የሚል መጽሐፍ አንብባችሁ የምታውቁ ከሆነ አስረስ የኔ ሰው የሚባሉ ሰው የጻፉት በጣም የቆየ መጽሐፍ ነው እና እዛ ላይ ኢየሱስ የሚለው ሲቆጠር 144 ይሆናል ብለው ይጽፋሉ። አዳም የሚለው ሲቆጠር 144 ይሆናል ይላል።
እሺ የተወደዳችሁ የእግዚአብሔር ቤተሰቦች፣ በመምህራችን በመጋቢ ሐዲስ መምህር ነቃ ጥበብ ከፍ ያለው ላይ አድሮ እግዚአብሔር አምላክ ስላስተማረን ስለመከረን እግዚአብሔር አምላካችን ስሙ የተመሰገነ ይሁን። እንግዲህ ስለ ኢየሱስ ክርስቶስ መቼ መቼ ይከበራል? በዛስ በሚከበሩበት ዕለታት ለምሳሌ በ29፣ በ28 ወይ ደግሞ አማኑኤል ባለወልድ በ6 ወር በገባ ደግሞ በ6 ወይም ደግሞ ዓመታዊ ክብረ በዓል ግዝረት የሚከበርለት ለጥር 6 ማለት ነው። እነዚህ በዓላት ከምን ሁኔታ ከምን አንጻር ተሰየሙ የሚለውን ያስተማሩበት ነው። እግዚአብሔር አምላክ ለመምህራችን ቃለ ሕይወት ያሰማልን። እኛም ደግሞ በሰማነው ቃል 30 60 ያማረ ፍሬ እንድናፈራ እግዚአብሔር አምላካችን ይርዳን። ወደ ቀጣዩ ትምህርት እናመራለን።
ለምሳሌ አሁን የጥምቀት በዚህ ዘመን የፊታችን እሁድ ነው የሚውለው አይደለም? 11 እሁድ። ስለዚህ ምንድን ነው ማለት ነው? አርብ እስከ 12 ሰዓት ድረስ ይጾማል። ከዛ ቅዳሜ ምን አይበላም አልኳችሁ? ጥሉላት አይበላም ቅዳሜ፣ በቃ አለቀ። ከዛ ውጭ ግን ቅዳሜ እስከ 6 እስከ 9 እንደዚህ ምናምን የሚባል መዓት መፍጠር የለባቸውም። ይሄ የሚናገረው መጽሐፉ ራሱ አባቶቻችን የሰሩት ነው። ይህን በደንብ ጠንቅቆ ማወቅ። ቅዳሜ ጥሉላት አይበላበትም የፊታችን። ከዛ ደግሞ አርብ እስከ 12 ሰዓት ድረስ ይጾማል፣ አለቀ። ከዛ ሰኞ ቢሆን ደግሞ ሰኞ ቢሆን እሁድ፣ አርብ እስከ ምሽቱ 12 ሰዓት ድረስ ይጾማል። ከዚያ የቻለ ሰው ሁለቱንም ቀን ጥሉላት አይበላባቸውም፣ ቅዳሜና እሁድ። ይሄ በገዳም የሚሰራ ስርዓት ነው። በገዳም ሁለቱም ቀን ሰኞ ጥምቀት ከሆነ የልደት ችግር የለውም። ምክንያቱም የልደት ምንጊዜም ከልደት በፊት ያለው በሙሉ ጾም ነው። ስለዚህ ጋድም ከነዚያ ቀናት ነው ቁጥሩና አይበላም። የጥምቀት ሲሆን ግን በመሃል ፍስክ ስላለው እሱ ነው ትንሽ የሚያወሳስበው። የጥምቀት ሰኞ ቀን ከዋለ የቻሉ ሰዎች ቅዳሜና እሁድ ጥሉላት አይበሉም። አርብ ግን እስከ ስንት ሰዓት ይጾማሉ? ቅዳሜን ግን የማይችል ሰው ካለ ይበላል። እሁድን ግን ከምን ይከለከላል? ከጥሉላት ይከለከላል። እሁድን ከምን
በነገራችን ላይ እግዚአብሔር ቤተሰቦች ጥሉላት ማለት የእንስሳት ተዋጽኦ የሆኑት ማለትም ስጋ፣ ቅቤ፣ ወተት፣ ሌላውም ቢሆን አሳም ቢሆን ለጾም አሉ በሚለው ሁኔታ አንጻር ማለት ነው በፍጹም አይበላም ማለት ነው። ነገር ግን ሰንበትን ለማክበር ሲባል ከጥሉላት ውጭ የሆኑ ነገሮች ማለትም አትክልትና መሰል ነገሮች ይበላሉ ማለት ነው።
ይከለከላል። ጥምቀት መቼ ቢሆን እያልኳችሁ ነው። ሰኞ ቢሆን እሁድን ከምን ይከለከላል? ከጥሉላት ይከለከላል። አርብን እስከ ስንት ሰዓት ይጾማል? አስቀድሞ እስከ 12 ሰዓት ድረስ ይጾማል። ቅዳሜን ግን አቅም ካለው እንደ እሁድ ጥሉላት ባለመብላት ያከብረዋል። ያለዚያ ግን ሊበላ ይችላል።
በዚህም ላይ እግዚአብሔር አምላክ በመምህራችን አድሮ ስላስተማረን ስለመከረን እግዚአብሔር አምላካችን ስሙ የተመሰገነውን። እንግዲህ ብዙ ጊዜ በጥምቀት በዓል በጥር 10 በሚውልበት ጊዜ እንዴት ጾም ይሆናል በሚል ጉዳይ አከራካሪ ብዙ ጉዳዮች ስለሚነሱ ነው መምህራችን በዚህ ላይ ያስተማሩን። ይበላል ወይስ አይበላም የሚለውን ነው እንግዲህ ያው ከትምህርቱ እንደተማማርነው ነው። እግዚአብሔር አምላክ ለመምህራችን ቃለ ሕይወት ያሰማልን። ወደ ቀጣዩ ትምህርት።
ትኩስ ደም፣ ትኩስ፣ ሁልጊዜ ትኩስ የሆነ፣ የማጠብ አቅሙ የማንጻት አቅሙ የማይዘወልግ፣ የማያንስ፣ የማይደበዝዝ፣ ለዘላለም ትኩስ እንደሆነ ሚኖር፣ ያኔ ቀራንዮ ላይ አቤት የምንለው እኛ አይደለንም፣ አቤት የሚልልህ ክርስቶስ ነው። ያን ጊዜ አዳም ብላችሁ ብትጠሩ አቤት የሚላችሁ ያን ጊዜ ክርስቶስ ነው። ቤዛነት የሚባል ይሄ ነው። አሁን ዝም ያልነው ክርስቶስ ያንን ጮሆት ነው። ዋጋ ተከፍሎበት ነው። ያንን በመስቀል ላይ ሽሮት ነው። እንዲህ ነፃ ይሆን ነው። ቤተክርስቲያን ጭንቅ ላይ ናት። ቤተክርስቲያን ምጥ ላይ ናት። ክርስቶስን ለትውልዱ ለማሳየት ይህ ትውልድ የሚያስቅ ነገር ይፈልጋል። ክርስቶስን ሲሰበክ ግን የሚያስቅ ነገር የለም። እንዴት አድርገን ሳቅ እንንገራችሁ? እንዴት አድርገን ቀልድ እንንገራችሁ? እንዴት አድርገን እናዝናናችሁ? በመከራ በጅራፍ እንዴት አድርገን እናዝናናችሁ? በመስቀል እንዴት አድርገን እናስቃችሁ? እንዴት አድርገን መስቀል ላይ እንቀልድ?
የክርስቶስን መከራ የክርስቶስን ፍቅር በልባችን ጥቂቱን አሳድረን ቢሆን ኃጢአት ልትሰራ ስትሄድ ይወጋሃል፣ ይቸነክርሃል። ቁስሉ ቢያምህ ኃጢአት አትሰራም። ምክንያቱም ትዝ ይልሃል። በሙሽራችን ላይ አንማግጥ፣ ሌላ ነገር አንፈልግ።
እንግዲህ የኢየሱስ ክርስቶስን ግርፋቱን፣ ስቃዩን፣ መከራውን ለእኛ ሲል ያየውን ስቃይ ነው እንግዲህ መምህራችን ያስተማሩልን። እንግዲህ በመምህራችን ላይ በጌታችን በፈጣሪያችን በአምላካችን ስለ እኔና ስለ እናንተ ሲል በቀራንዮ መስቀል ላይ ስላየው መከራ ዋዛ ፈዛዛ ልናበዛ እንደማይገባ መምህራችን ያስተማሩበት ትምህርት ነው። ለመምህራችን ለመምህር የኔታ ነቃ ጥበብ እግዚአብሔር አምላክ ቃለ ሕይወት ያሰማልን። እንግዲህ በእውነቱ መምህራችን የእግዚአብሔርን ቃል ዕለት ዕለትን በዚህ መልኩ ይመግቡናል። እኛም ደግሞ የምንሰማውን ቃል 30፣ 60፣ 100 ያማረ ፍሬ እንድናፈራበት እግዚአብሔር አምላካችን ይርዳን። ስለነበረን ሰዓት እግዚአብሔር ስሙ የተመሰገነ ይሁንልን። መልካም ጊዜ።